ሰላም እግዚአብሔር ከሁላችንም ጋር ይሁን። ውድ YouTube channel ተከታታዮቼ እህት ወንድሞቼ እንደምን ዋላችሁ? እንደምን ከዚህ ሰዓት ደረሳችሁ? አሜን። አምላከ እስራኤል ይክበር ይመስገን። ከዚህ ሰዓት ጊዜ ያደረሰን አምላክ ለተዋህዶ ልጆች እንኳን አደረሳችሁ። በቤተ ለሚውሉ ዓመታዊ ወርሃዊ ቅዱሳን በዓላቶች አሜን። እንኳን አብሮ አደረሰን። እንኳን አደረሳችሁ ላላችሁ አሜን። እንኳን አብሮ አደረሰን። ሀገራችንን ሰላም ያደርግልን። በስደት ያሉት ወንድሞቻችንን ይጠብቅልን። ሀገራችንን ከመከራ ከስቃይ ወጥታ ሰላምን ጉዞ የድሮ ሰላም፣ ፍቅር፣ አንድነት ይመለስልን ዘንድ ቅዱስ ፍቃዱ ይሁን እያልኩኝ ዛሬ የምግብ አሰራር ይዤላችሁ የመጣሁት ዛሬ ይህን ምግብ ነው የምሰራው ማለት ነው። ሮቢያን ይባላል በሀገራችን ምን እንደው አላውቅም። በነገራችን ላይ እዚህ ጋር ያለው ብሩክሊ ነው። ብሩክሊ፣ ነጭ ብሩክሊ በእኛ ሀገር ምንድን እንደሚባል አላውቅም፣ ይቅርታ። ይሄ ያው جزر ነው። የኛ ሀገር ደግሞ ምን ነበር? እኔ ብዙ ጊዜ በአረብኛው እንትን እያለ ወይ ሀገሬን እየረሳሁ ነው። جزر ነው በዚህ ሀገር፣ በሀገራችን ኪያር መሰለኝ፣ እኔ እንጃ ብቻ። ከዚህ ጋር የምጠቀማቸው ይሄ ትንሽ ጠንከር ስለሚል ይሄንና ይሄን ትንሽ አብስየዋለሁ። ይሄ ብዙ መብሰል የለበትም። ቢያንስ ለ10 ደቂቃ ብቻ ነው መብሰል እንትን ማለት ያለበት። በሚበስል ረዝም ጊዜ ከበሰለ ከውስጡ ያለው ጣዕም ሊጠፋ ይችላል ማለት ነው። ስለዚህ እዚህ ጋር ነጭ ሽንኩርት፣ ቀይ ሽንኩርት፣ እዚህ ጋር ደግሞ እንትን ምን ነበር የሚሉት በእነሱ ሽብንት ነው የሚባለው። እንግዲህ ይቅርታ በእኛ ሀገር እነዚህ ቅጠሎችን አላውቃቸውም። በነገራችን ላይ በዚህ ሽብንት ይባላል። እዚህ ጋር የነጭ ሽንኩርት ማለት ይኸው እዚህ ጋር እንዲታዩት ይሄ ነው ማለት ነው። የነጭ ሽንኩርት እንትኑ ነው ማለት ነው። እዚህ ጋር የማያቃጥል በርበሬ የቃሪያ እንትን አለ። ይሄ ነገር ታውቁት ይሆናል አላውቅም። በጣም ለምግብ ቆንጆ ነው። እንደዚህ ባለመልኩ ነው የሚመጣው ማለት ነው። እንድታዩት ነው። እንደዚህ ባለመልኩ እዚህ ጋር ይሄ አለ፣ ይሄ አለ بهارات፣ ይሄ አስፈላጊ ነው። ሌላዎችም ባህራቶችም መጠቀም እንችላለን። ለምሳሌ አሁን እዚህ ጋር ያደረኩት ይሄንና እንደዚሁም ደግሞ سبع بهارات፣ ትንሽ كركم፣ የለይሞን ጥቁሩን ማለት ነው። የለይሞን ጥቁሩን powder ኡን ያት እዚህ ጋር كركم ትንሽ አድርጌያለሁ። ማጂ የሚያውቀው ሰው የሚጠፋው ሰው ያለ አይመስለኝም። የዚህን ግማሽ ማለት ነው። አሁን በቅደም ተከተል አደርጋለሁ ኩድራዎችን። ቅድሚያ የማደርገው ሽንኩርቴን አደርጋለሁ። ቀስ እያደረግን እሳቱን ቀንሰን በትንሽ እንትን መሆን አለበት። ይህንን በኋላ ላይ ትንሽ ሽቁላ እናስገባዋለን። ስህተት ነው አብሮ የገባብኝ። ሽታው ቆንጆ ነው በነገራችን ላይ ይሄ ነገር በእውነት ለማንኛውም መረቅም ስንሰራ ምንም ስንል ለእኛ ለወጥ ራሱ ይሆናል። ልክ እንደኛ ሀገር ጫት የምታውቁ ሰዎች ካላችሁ እንደዛ ነው የሚሸተው በነገራችን ላይ ማለት ነው። ይቅርታ አድርጉልኝና ሽታው ግን ህንዶች ናቸው በብዛት የሚጠቀሙት። እንደዚህ አድርገን እዚህ ላይ ደግሞ جبن አለኝ ማለት ነው። ይሄ جبن አለኝ። ይሄ بهارات ለምሳሌ سبع بهارات ባይኖራችሁ በዚህ ብቻ መስራት ትችላላችሁ። ይሄ የዚህ ተብሎ የተሰራ ነው። ለሌላም ነገር መጠቀም ትችላላችሁ። ለምሳሌ ይሄ እዚህ ጋር ያለለው ነገር የለም፣ ሁሉም ነገር አለበት። በጣም ነው የሚያጥመው። ለሌላም ነገር መጠቀም ትችላላችሁ፣ ግን በአብዛኛው ለዚህ ነው የሚያጥመው ማለት ነው። ይህንን መጨረሻ ላይ ነው የምናስገባው። ትንሽ ጠበስ ጠበስ ካለ በኋላ ትንሽ ከርነዋለሁ። እስከዛው ያላቀረብኩት ነገር ምንድን ነው? ይህንን አላቀረብኩም ነበረ። ይሄ ያስፈልጋል። ትንሽ ትንሽ ነው የሚያስፈልገው። በነገራችን ላይ ብዙ አያስፈልግም። እኔ አልወደውም ይህም ምግብ፣ ሰዎች በጣም ነው የምትወዱ ሴትዬ ይህን ነገር ማለት ነው። እኔ ግን በጣም ሲያስጠላኝም አልበላውም ማለት ነው። እነሱ ግን ብዙ ፕሮቲን አለው ይላሉ፣ ጥሩ ነው ለምግብ ይላሉ። በጣም ባናበስለው ይመረጣል ማለት ነው። ብስል ሲል የሆነ እንትን ይላል። 10 ደቂቃ ካገለባበጥ ነው ይበቃል ማለት ነው። ለዛም ነው ቅድሚያ የሚያስፈልጉንን ነገሮች አሁን ለምሳሌ እኔ ብሮኮሊ አድርጌበታለሁ።
ብሮኮሊ ከቤታችሁ ካለለ ካለ ብሮኮሊ አይሰራም ማለት አይደለም፣ ግን እኔ ሴትዬ ይሄን ስለምትወደው ነው ያደረኩት እንጂ ዘይት ያው ትንሽ ነው የማደርገው። ያው ሴትዬ ዘይት አትፈልግም፣ ስፖርተኛ ነገር ስለሆነች ማለት ነው። እንደዚህ ብሎ ትንሽ ይበስልልኝ። አሁንም ይሄ ማለት ነው ትንሽ አደርግበታለሁ እንዲያሳምርልኝ ማለት ነው። ይሄ ለምሳሌ አሁን እንደ ሰላጣ አይደለም የምንጠቀሙ ልትሉ ትችላላችሁ። በነገራችን ላይ ማለት ነው በየቤታችን ይሄም እንደዚሁ ወይም ለ chicken ይላል ወይም ለሰላጣም ላይ ይጠቀሙበታል። ትንሽ የማቃጠል ስሜት ስላለው በጣም ያጥማል ምግብን ማለት ነው። ይሄም ለሰላጣ ነው፣ ግን ከዚህ ከ جبن ኑ ጋር ከ بهارات ኡ ጋር mix ሲሆን የሆነ የሚሰጠው የምግብ ጣዕምና ለየት ያለ ነው ማለት ነው። እንዲያርብኝ አልፈልግም። ለምን በኋላ ከእንትኑ ጋር ሲቀርብ የሆነ ጥቁር ጥቁር ነገር እንትን እንዳይል። እንደዚህ ከሆነ በኋላ ምን አደርጋለሁ? بهارات ኦችን አደርጋለሁ። بهارات ማብዛት የለብንም በጣም ማለት ነው። እዚህ ትንሽ አደርግበታለሁ። ግማሽ ማንካ ማለት ትችላላችሁ። ደመቅም እንዲል ማድረግ ትችላላችሁ። እኔ ግን አልፈልግም፣ ማለት በጣም አልፈልግም። የእንትኑ ዝም ብሎ የሆነ ጣዕም እንዲሰጠኝ ብቻ ነው የምፈልገው። መልክ ያሳምራል እንጂ ግዴታም አይደለም። የሌላችሁ ለምሳሌ ግን መልክ ያሳምረዋል የምግቡን ማለት ነው። ሆስፒታል ስለሆነ እንትኑ ምግቦችን እየብቻችሁ ደግሞ እንደዚህ አድርጌ ዘይት ያው እንደምታዩት እኔ አልጠቀምም ብያችኋለሁ። የተወሰነ ትንሽዬ ነው መጠቀም የምፈልገው። እናንተ የፈለጋችሁትን ያህል ማድረግ ትችላላችሁ። ሽታው በጣም ነው ደስ የሚለው። የተወሰነ ባህራቶቹ ጋር እንትን እስከሚል ድረስ አሁን ምንድን ነው የማደርገው? እነዚህ ነገሮች ነጭ ሽንኩርት አሁን ትንሽ እያደርጋለሁ። በኋላ ከማውጣቴ 10 ደቂቃ በፊት ነው የማደርገው። ነጭ ሽንኩርት ለምሳሌ ግማሹን አብረን ብናቁላለው ትንሽ ደግሞ ከማውጣታችን በፊት ብናደርገው ይመረጣል። ለምን እንደዚሁ ያጥማል ሽታውን ማለት ነው። እንደዚህ አድርጌ ካደረኩበት ሁለት ይበቃኛል ማለት ነው። በዚህ እኔ ብዙ አልፈልግም። ከዚህም ትንሽ ነው የማደርገው። ይሄ በማንኛውም ቤት አለ፣ ያው ሰላጣ ስለምንጠቀምበት። ይሄ ግን በተለይ በተለይ ልጆች የሚበሉ ከሆነ ባታበዙት ይመረጣል ማለት ነው። የማቃጠል ስሜት ስላለው ይሄን አጣጥፌ ስላዘጋጀሁት እኔ ሴትዮ ያው አንዲት ስለሆነች ትንሽ ትንሽ ምግብ ነው የምሰራው። ይሄ ከገባ ሁሉንም እናደርግና ለምን ይሄ በጣም መቁላላት ስለሌለበት ማለት ነው። መብሰል የለበትም። አትወድም እኔ ሴትዮ ሲበስል ጣዕሙ ይጠፋል ትላለች። እንደዚህ አድርገን እንከድነዋለን። አሁን ያላስገባናቸው እነዚህን ደግሞ እናስገባቸዋለን ማለት ነው። ይሄ ምግብ በጣም ነው የሚያጥመው። ሽብንት ነው የሚባለው በኢትዮጵያ አላውቅም። ይሄ አሁን በእኛ ሀገር ጥቅሙን ብዙ ጊዜም ለመጠቀም አስበነው አናውቅም ማለት ነው። ማለት ከጓሯችን ይበቅላል እንተክላለን ነጭ ሽንኩርት ግን እስከዚህም ነን የዚህን ጥቅሙን ማለት ነው። እዚህ ሀገር ግን በጣም ነው የሚጠቀሙት። ከሩዝ ጋር እንደዚህ እንደ ቃሪያ ይቆረጥሙታል። ከምግብ ውስጥም በሰላጣውን በጣም ብዙ ጥቅም አለው። እኔም እጠቀመዋለሁ። እዚህ ሀገር በጣም ነው ደስ የሚለው።
ያችሁት ይሄ ትንሽ ነገር ነው የሚበቃው ማለት ነው። ለምን ቶሎ ነው እንትን የሚለው። ቶሎ ነው የመብሰል ስሜት ያለው ማለት ነው። ትንሽ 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 ነው የማደርገው፣ ምን የዚህ ጣዕም እንዲታወቅ። ፈላጊ ስለነበረ ትንሽ የመድረቅ ስሜት ተሰምቶታል። ይሄ ነገር እንዳልኳችሁ ከሁሉም ትንሽ ትንሽ ነው የማደርገው እኔ ብዙ አላበዛም። አይቀርም ትንሽ መሰለኝ። በዚህ መልኩ እንትን ብሏል ማለት ነው። ቀስ አድርገን እኔ ይሄና ይሄ እንዲሰባበርብኝ ስለማልፈልግ ሁሉንም እያንዳንዱ ነው እንደዚህ መገለባበጥ የምፈልገው ማለት ነው። ይሄ ሲበስል ሙክክ የማለት ስሜት አለው እና ፍርፍር ይላል፣ ብዙም አይችልም። ስለዚህ ስናገለባብጥ ተጠንቅቀን መሆን አለበት ማለት ነው። አሁን እንደዚህ ብሎ አሁን ምንድነው ሁሉንም እናደርጋለን እዚህ ጋር ያሉን። ይኸው አሁን እንደዚህ ሆኖልናል ማለት ነው። ይቅርታ እኔ አሁን ምግብ ማለት ይሄን ትንሽ ሰዓት ስለሚል በኋላ ሰዓት እንዳይገልብኝ ነው ሰርቼ ያስቀመጥኩት። ይሄን ለምሳሌ ከመኮረኒ ጋር መብላት እንችላለን፣ ከሩዝ ጋር መብላት እንችላለን፣ ከኩብስ ጋር መብላት እንችላለን። ይሄ በተፈለገው ነገር መበላት ይችላል ማለት ነው መረቁ። ወይም ደግሞ መረቅ ካልፈለግን መረቁ መጠጥ እስከሚል ድረስ አድርገን እንደዚሁም ደግሞ በማንካና በሾካ ራሱን ብሎ መበላት ይችላል። ለምን በብዙ አይነት ይበሉታል ማለት ነው። እኔ አሁን በሩዝ ነው ሴትዮ የምትበላው፣ በሩዝ ነው የምትበላው። ነገር ግን ሩዝ አሁን እኔ ሴትዮ ማታ በእኛ በኢትዮጵያ 12 ሰዓት ስለምትበላ ይሄንን እንደዚህ አድርጌ ትቼው ማታ በኋላ ማሞቅ ስለምችል ሩዙን ግን ትኩስ ሩዝ ስለምትፈልግ በኋላ ነው የምሰራው ማለት ነው። ይሄን ይመስላል እንግዲህ ስራዬ ካስደሰታችሁ like፣ share፣ comment በማድረግ መልካም አስተያየታችሁን ግለጹልኝ እላለሁኝ። ስለዚህ አሁን በዚህ እኔ ባስገባኋቸው ቅመሞች ደግሞ ይሄ ነገር ባይኖር በዚህ ቅመሞች ዶሮ መስራት እንችላለን። ብዙ ነገሮች መስራት እንችላለን ማለት ነው። በነገራችን ላይ እኔ በቤት ውስጥ ባሉት ነገሮች ዝም ብዬ ከእስኪ አንድ ቀን እንደ ሙከራ አድርጌ ሰራውና ሰዎች ይጥማን ካሉኝ በዛው ደግሞ እሰራለሁ ማለት ነው። እና እንደዛ ነው የማደርገው ማለት ነው። እንግዲህ ይሄን ይመስላል። እኔ ምግቤን ጨርሻለሁ፣ እግዚአብሔር ይመስገን። ቪዲዮዋችሁ ካስደሰተ ቤተሰብ ያልሆናችሁም ቤተሰብ በመሆን ለሌላ ተደራሽ እንዲሆን share በማድረግ መልካም አስተያየታችሁን ግለጹልኝ እያልኩኝ ስለነበረን ቆይታ እግዚአብሔር አምላክ ይክበር ይመስገን። መልካም ቀን። እግዚአብሔር ከሁላችንም ጋር ይሁን።